አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር ባዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ከሳውዲ አረቢያ መልካም ነገር ተሰምቷል። ሁላችንም እንደምናውቀው በርካታ ኢትዮጵያውያን በእስር ቤት ውስጥ በአሰቃቂ ስቃይ ውስጥ ይገኛሉ። ምሽቱን መልካም ነገር ተሰምቷል። ምን ተሰማ የሚለውንም በዝርዝር የማካፍላችሁ ይሆናል። ሌላ መረጃ ደግሞ ሀሰተኛ መረጃ ጁንታው ሲያሯሩጠው የዋለውን ሀሰተኛ መረጃንም የምናጋልጥ ይሆናል። አሁንም በሌላ መረጃ ከሰሜን አፋር ሰበር የድል ዜና ተሰምቷል። በሱ ጉዳይ ላይም የተሰማውን እንዲሁ የማካፍላችሁ ይሆናል። ጠቅላይ ሚኒስትር ዶክተር አብይ አህመድ በእነ ስብሃት ነጋ ከእስር መለቀቅ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በሰንደቅ ዓላማ፣ በወልቃይት መሬትና ወቅታዊ ጉዳዮች ላይ ዝርዝር ማብራሪያዎችን መስጠታቸውም ተሰምቷል። ይህኛውንም እንዲሁ የማካፍላችሁ ይሆናል። ይህ ማብራሪያ የተሰጠው ለተወሰኑ የዲያስፖራ አባላቶች በድብቅ ነው ተብሏል። በጉዳዩ ላይም ዝርዝር መረጃዎችን የምንመለከት ይሆናል። በሌላ በኩል የዘመነ ካሴ መልእክትንም በመሃሉ ባጭሩ የማካፍላችሁ ይሆናል። ይህ መደበኛ እየተባለ ስለተፈረጀው ፋኖም በስተመጨረሻ የማካፍላችሁ መረጃ አለኝ። ህዝብና ታሪክ ኢመደበኛ አይባልም። ፋኖነት ኢመደበኝነት ሳይሆን የፋኖነት የድሮ ታሪኩን ጨምረን ፋኖ ምን ነበር፣ ለአማራ ለኢትዮጵያ ምን ነበር የሚለውንም በስፋት የምንመለከት ይሆናል። በዚህ መረጃ ሰዓት የጠቀስኩላችሁና ያልጠቀስኩላችሁ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ከሳውዲ አረቢያ መልካም ዜና እየሰማን ነው። ኡስታዝ አቡበከር አህመድም በሳውዲ እስር ቤቶች በሚገኙ ዜጎች ዙሪያ ለመነጋገር ወደ ሳውዲ አረቢያ ከተጓዙት ልዑክ መካከል የሆነ ዜና እየሰማን እንገኛለን ሲሉ ኡስታዝ አቡበከር አህመድ በተረጋገጠው የማህበራዊ ሚዲያ ትስስር ገጻቸው ላይ ጽፏል። በደማም ከሳውዲ አረቢያ የሀገር ውስጥ ጉዳዮች ሚኒስተር ጋር ወደ ሳውዲ ያቀናው ልዑክ ያደረገው ውይይት ፍሬያማ እንደነበርም ገልጿል። ኡስታዝ አቡበከር በቅርቡ በእስር ላይ የሚገኙ ወገኖቻችን ጉዳይ እልባት እንደሚያገኝ መልካም ነገር ሰምተናልም ብለዋል። ይህ ትልቅ እፎይታ የሚሰጥ መልካም ዜና ወደ ተግባር ወርዶ የወገኖቻችንን ጭንቀት እና ስቃይ ያበቃ ዘንድ የሁላችንም እገዛና ዱዓ ያስፈልገዋል። ሁላችንም በዱዓ ልናግዛቸውና ልናስታውሳቸው ይገባል ሲሉም ኡስታዝ አቡበከር አህመድ ገልጸዋል። የተከበራችሁ አድማጭ ተመልካቾች፣ ያው እንደምታውቁት የሳውዲ አረቢያ ጉዳይ ከአሳሳቢም ጉዳይ በላይ እንደሆነ በተደጋጋሚ እኔም ስገልጽላችሁ ቆይቻለሁ። የሳውዲ አረቢያ እስረኞች ያሉበት ሁኔታ እጅግ አሳዛኝና ሰዎች እንደ ቆሻሻ በፌስታል ተቆጥረው የሚታዩበት፣ እጅግ ዘግናኝ የሆኑ ሴቶች የሚደበደቡበት፣ በርካታ ነገሮችን ያየንበት ስለሆነ፣ በነገራችን ላይ ይህን ነገር እኔ ስሰማ በጣም ነው ደስ ያለኝ። እውነት የሰው ደስታ የሚያስደስተው የለም። እኔ ይህን ያህል ደስ ያለኝ እነሱ ሲሰሙት ደግሞ ምን ያህል ሊደሰቱ እንደሚችሉ ሳስበው ደግሞ የበለጠም ደስታ ይሰማኛል። በተለይ በየኮሜንቱ እየገባችሁ የሳውዲውን ነገር እያላችሁ አሳስቧችሁ እንቅልፍ ነስቷችሁ ስለ እነሱ አስባችሁ ስትጮው የነበሩ ሚዲያ ያላችሁ ልጆች፣ በሚዲያ የሳውዲ ጉዳይ እያላችሁ ያለመሰልቸት ስትናገሩ ለነበራችሁ፣ እናም እናንተ አዛኞችና እጅግ ርኅሩኆች እዛ አገር ወዳዶችና ማህበረሰባችሁንም ወዳዶች ስለሆናችሁ አብዝቶ ጤና፣ ሀብት፣ የምትፈልጉትን ነገር ፈጣሪ እንዲሰጣችሁም እኔም ልለምንላችሁ እወዳለሁኝ።
አመናችሁም አላመናችሁም ወደድነውም ጠላነውም እህትና ወንድማማቾች ነን። ይህ ሀቅ ነው። እናቶቻችን ማህፀን የወጣችሁ ናችሁ ወይ የአክስትና አጎቶቻችን ልጆች ናችሁ ወይ እኛን ያበቀለ መሬት አብቅሏችኋል ወይ እኛ ከተቀዳንበት ወንዝ ባህር ተቀድታችሁ። በዚህ ወቅት ግን እንቅፋት ልትሆኑን አትሞክሩ። በዚህ ጊዜ አንዳችን ለአንዳችን እንቅፋት ልንሆን ብንሞክር ነገ ጥርስ አውጥተው ይስቁብናል። እነዚህ ጅሎች የእሳት ባህር ላይ ቁመው እንኳን አንድ መሆን ያቃታቸው ከንቶዎች ነው የሚለን ታሪክ። በመፈንቅለ መንግስት ሊከሱን ሲሞክሩ ያስቁኛል። እኛ እኮ ስልጣኑን ከፈለግነው 30 ዓመት ሳይሞላን የስልጣኑን ቁንጮ መያዝ እንደምንችል ከዚህ ከተሰበሰበው በላይ አሁን የሚከሱን ሰዎች ያውቃሉ። ዓላማችን ስልጣን አይደለም። ዓላማችን መንግስት መገልበጥ መፈንቀል አይደለም። እንዲያው ፈንቀል ይገልበጥ ይባልስ ምን የሚፈነቀል ነገር ቀርቷልና ነው የእኛን ፍንቀላ የሚጠብቀው? የእኛ ዓላማ ግልጽ ነው። ጥፋት የታወጀበት ማህበረሰብ ልጆች ነን። እንዲጠፋ የተፈረደበት ህዝብ ልጆች ነን። ይህን ህዝብ ሊጠፋ እንደሆነ ነግሮ ሰብስቦ አደራጅቶ አስታጥቆ ራሱን ከጥፋት እንዲያድን መስራት ብቻ ነው የኛ ዓላማ።
በሌላ መረጃም በሰሜናዊ የአፋር ግንባሮች ውጊያ ሲካሄድ የዋለ ሲሆንም በዛሬው ዕለት ከፍተኛ ውጊያ ከተካሄደባቸው ግንባሮች መካከል በበራህሌና ኮናባ ይገኛሉ። ከአራቱም ማዕዘናት በከፍተኛ ቁጣ ወደ አውደ ውጊያ ያመራው የአፋር ህዝባዊ ሰራዊት በጥንቃቄና በተደራጀ መልኩ እጅግ አስቸጋሪ ውስብስብ ሰንሰለታማ ተራሮች ውስጥ ከጠላት ጋር እልህ አስጨራሽ ውጊያ ሲያካሂድ ውሏል። የተቆጣው የአፋር ህዝባዊ ሰራዊት በራህሌና ኮናማ ግንባሮች ላይ ጠላት በከፈተው መብረቃዊ ጥቃት ለቁጥር የሚያስቸግር የጠላት ኃይል በመደምሰስ የተለያዩ ከፍተኛ የግል የቡድን መሳሪያዎችንም ማርከዋል። የአፋር ህዝባዊ ኃይል በዛሬው ዕለት ለድል ያበቃው ጠላት ላይ ድንገተኛ ጥቃት በመክፈት ጠላት እንዲበተን በማድረግና በመቆራረጥም ነው ተብሏል። የአፋር አናብስት በዛሬው ውጊያ ሁለት ከባድ ምሽጎች የሰበረ ሲሆንም አንድ የስንቅና የመድኃኒት መጋዘን ጭምር በመቆጣጠር ወራሪው ጠላት ላይ ከፍተኛ ኪሳራ አድርሰዋልም ተብሏል። ጠላት በአሁኑ ሰዓት ወደ አፋር የገባበትን ቀን እየረገመው እንደሚገኝም ከቦታው የነበሩ የመረጃ ምንጮችም አረጋግጠውልኛል። በሌላ መረጃም ሐሰተኛ መረጃ ነው። ዛሬ ጁንታው በጦርነት የገደልናቸው የኤርትራ ወታደሮች መታወቂያ ነው ብሎ በፌስቡክ ሲቀባበል የዋለው መታወቂያ በተመለከተ አንደኛው ወንድማችን ከ3 ዓመት በፊት ለሕክምና እንደተወሰደ በአዋሽ መንገድ ላይ ሕይወቱ አልፏል። አላህ ይረሕመው። ሌላኛው ደግሞ የእሱ ወንድም ሆኖ የኤርትራ ስደተኛ ሲሆን በአሁኑ ሰዓት በጁንታው ቁጥጥር ውስጥ የምትገኘው ኤርቤቲ የገጠር መንደር ከዘመድ ጋር የቆየ ሲሆን እሱ አሁን ተፈናቅሎ ሌላ የስደተኞች ማዕከል ውስጥም ይገኛል። ጁንታው መታወቂያ ለቀው የሄዱት ቤት ያገኙት ነው። ሌላኛው ደግሞ መታወቂያ በደንብ ካያችሁ የኤርትራ 1983 የሽግግር ጊዜ መታወቂያም ነው። በሌላ መረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ በእነ ስብሃት ነጋ ከእስር መለቀቅ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንደቅ ዓላማና በወልቃይት መሬት ወቅታዊ ጉዳዮች ላይ ዝርዝር ማብራሪያዎችን መስጠታቸው ተሰማም። ከዲያስፖራው ማህበረሰብ የተለያዩ ድርጅቶች መሪዎችና ጋዜጠኞች ጋር ሰሞኑን በጽህፈት ቤታቸው ለ5 ሰዓታት የቆየ ውይይት ላይ የነበሩት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገሪቱ ውስጥ የተለያዩ አጀንዳዎች በየጊዜው የሚፈጠሩ፣ በየጊዜው የሚቀያየሩ በመሆናቸው ፖለቲካችን አሳዛኝ ሆኗልም ብለዋል። ከአንድ ወር በፊት ወደ ጦር ሜዳ በሄድኩበት ወቅትም ጀግና ሀገሩን ያዳነ መሪ ስባል የቆየ ቢሆንም በዚህ አንድ ወር ጊዜ ውስጥ ግን ሀገሩን የሸጠ መሪ እስከ መባል ደርሻለሁ ሲሉ መንግስት የህወሓት የሽብር ቡድን መስራቹን አቶ ስብሃት ነጋን ጨምሮ እስረኞችን ለመፍታት የወሰነው ውሳኔ በሚመለከት በሰጡት ማብራሪያም የስብሃት ነጋ መፈታት ኢትዮጵያን የአፍሪካ ህብረት ስብሰባ እናስተናግድ እንዲወሰን ምክንያት እንደሆነ ጠቅሰው ውሳኔው በቀዳሚነት ህወሓትን የሚያስደስት ቢሆንም ነገር ግን በሁለተኛው ደስታው ለእናንተው ነው ሲሉ የተወሰነ እርምጃ በተለይም የአፍሪካ ህብረት ስብሰባ ኢትዮጵያ እንዳይካሄድ ብቻም ሳይሆን የህብረቱ ዋና መቀመጫ ከአዲስ አበባ እንዲነሳ ሲንቀሳቀሱ የነበሩ አካላት ጥረት ያከሸፈ እንደሆነ ሊታወቅ ይገባልም ብለዋል። ከዚህ ባለፈም እስረኞችን ለመልቀቅ መንግስት የወሰደው እርምጃ አሁን በሚዲያ ልዘረዝርላችሁ የማልችለው በርካታ ጥቅሞችን አስገኝቶልናል ብለዋል። ከዚህ ቀደምም ውጊያችን ከህወሓት ጋር ብቻም ሳይሆን ከውጭ ጣልቃ ገቦች ኃይሎች ጋር ነው ብለዋል። ለዚህም ደግሞ የህወሓት የሽብር ቡድን አባላት በሚጠቀሙበት የዋትሳፕ የውጭ ሀገር ቁጥራቸውም የተመዘገበበት ሀገርና የትኛው አካል እንዳስታጠቃቸው ሁሉ ሙሉ መረጃ መኖሩን አስረድተዋል። በውይይቱ ላይ ጠቅላይ ሚኒስትር በወቅታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንደቅ ዓላማ ጉዳይ ላይ አንስተው አስተያየታቸውንም ሰጥተዋል ተብሏል። በሌላ በኩልም በተሽከርካሪ ታርጋ ቁጥር ላይ የሚሰፍሩ እንደ አዲስ አበባ፣ ኦሮሚያ፣ አማራ ክልል ያሉ ሌሎች 12 የክልልና የከተማ አስተዳደሮችን የሚወክል ምህጻረ ቃሎች ከተሽከርካሪዎች ታርጋ ቁጥር ላይ ሊነሱ መሆኑን ተሰምቷልም። በሌላ መረጃም ጌታቸው ሽፈራው በሚዲያ ድርድር በተግባር ጦርነት ላይ ናቸው። የትግሬ ወራሪ የድርድር ጉዳይ አጀንዳ ያደረገው ዋና ዓላማው ለማሳካት ነው። ዋና ዓላማው ጦርነት ነው። የአፋር ወረዳዎችን እንደ አዲስ ወሯል። ስለ ድርድር እየጮሁ እንደ አዲስ የከፈቱት ጦርነት እንዲወሳባቸው አይፈልጉም። በወልቃይት በኩል በአብርሃ ተስፋ የሚመራ በርካታ ኃይል አዘጋጅተዋል። ሰሞኑን ለጊዜው ስሙን መጥቀስ የማያስፈልግ ቦታ ተነስቶ እንዲንቀሳቀስ አድርገዋል። ራያ አበርገሌ አካባቢዎችም ተመሳሳይ እቅድ አላቸው። ከዚህ ቀደም እንደነገሩን ድርድር ጠላት የሚሉትን ለማጥፋት እንጂ ለሰላም አይጠቀሙበትም። በሰነዳቸው በግልጽም አስቀምጠውታል። በተግባርም እያደረጉት ነው። እነ ደብረ ጽዮን ድርድር ተስፋ ሰጪ ነው የሚሉት ለአጀንዳ ነው። መሬት ላይ እየሰሩ ያሉትን ለመሸፈን ነው። አፋርን እንደ አዲስ ወረዋል። አማራን እንደ አዲስ ለመውረድ ሰፋ ያለ ዝግጅት አድርገው እየተንቀሳቀሱ ነው።
በወልቃይት በኩል በርካታ ኃይል አሰልፈው ቃኝ ልከው ለወረራ ዝግጅት ላይ ናቸው። ዓላማቸው ሰላም ሆኖ አያውቅም። ዓላማቸው ወረራ ነው። ይህን ወረራ በስፋት ተያይዘውታል። የአፋርን ጋባ አድርገው አሊያም በተደራቢነት ሰሞኑን አማራውን በስፋት ይወሩታል ሲል በወቅታዊ ጉዳይ የተሰማውን ጌታቸው ሽፈራው በዚህ መልኩ አጋርቶናል። ህዝብና ታሪክ ኢመደበኛ አይባልም። ፋኖነት በሀገር ህልውና ላይ የተቃጣን አደጋ ለመመከት ሲታገል የኖረ እየታገለ ያለ የፋሽስት ጣሊያን አገዛዝ በመቃወም ለነጻነት፣ ለእኩልነትና ለፍትህ የተዋደቀ እየተዋደቀም ያለ እንጂ ኢመደበኛ አደረጃጀት አይደለም። ፋኖ በ1928 ዓ.ም የጣሊያን ወረራ በኋላ ሀገርን ነጻ ያወጣ የአርበኝነት መጠሪያ ከነበላይ ለሀገር ለህዝብና ለሰንደቅ ዓላማ ብሎ ያለፈ ትውልድ ስም መጥሪያ እንጂ ኢመደበኛ አደረጃጀት አይደለም። ፋኖነት አርበኝነት፣ ፋኖነት ለሀገር ክብር ዘብ መቆም፣ ፋኖነት ከራስ በላይ ለሚልቅ የህዝብ ጥቅምና ፍቅር ህይወትን አሳልፎ መስጠት እንጂ ኢመደበኛ አደረጃጀት አይደለም። ጀግንነት፣ አሸናፊነት፣ ኢትዮጵያዊነትን፣ አንድነትን፣ ጽናትን፣ አልሞ ተኳሽነትን፣ አይበገሪነትን፣ ለነጻነት መሞትን፣ በነጻነት መኖርን የወረስነው ከፋኖ ሆኖ ሳለ ይሄ ማህበራዊ ውርስና ትውልድ ዘለል እሴት ኢመደበኛ ብሎ መፈረጅ ታሪክን ጥላሸት መቀባት ነው። ዛሬ ፋኖ ቢደራጅ ለኢትዮጵያ አንድነት፣ ለሰውነት፣ ለክብር፣ ለነጻነት ነው የተዋደቀው። ወያኔ የተደራጀው ከባላባታዊ ስርዓትና ከኢምፔሪያሊዝም ነፃ የሆነች የትግራይ ዲሞክራሲ ሪፐብሊክ ለማቋቋም ሲሆን ኦነግ በወለጋ ጫካ የሸፈተው ኦሮሞን ከኢትዮጵያ ነፃ ሊያወጣ ሊገነጥልና የኦሮሞ ሪፐብሊክ መንግስት ለመመሰረት ነው። ፋኖ ደግሞ እንደ ሌሎች አማራን ከኢትዮጵያ ለመገነጣጠል ዓላማ ይዞ ተደራጅቶ አያውቅም። እንዲህ ያለ የስነ ልቦና ውቅር የለውም። ፋኖ በኦህዴድ ድጋፍ እንደሚያገኘው ኦነግ ሸኔ ባንክ አልዘረፈም፣ ሴት ተማሪ አላገተም፣ የመንግስት አመራር አልገደለም፣ መንገድ አልዘጋም፣ ህዝብ አላፈናቀለም፣ ህዝብ አልዘረፈም፣ ንጹሐንን አልገደለም፣ በጉልበት የወሰደው ቀበሌ የሆነ ወረዳ የለም፣ የመንግስት የጸጥታ ኃይሎችን አልገደለም፣ መኪና አላቃጠለም፣ ድርጅት አላወደምም፣ የውጭ ዜጎችን አላገተም። ሀገሪቱ በህወሓት ስትወረር እንደ ኦነግ ሸኔ ረዳ ተረዳ በሚል በጎን አገሩን አልወጋም። ይልቁንስ የኢትዮጵያ ሰንደቅ በህወሓት ተደፈረ፣ ቀዬን አረከሰው የሚል የክተት አዋጅ ሲያውጅ ፋኖ እንደ ነብር ተቆጥቶ እንደ አንበሳ እያገሳ ነበር የተነሳው። የአባቱን ነፍጥ አንስቶ በደም የተቀበላትን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ከፊት አስቀድሞ ለሀገሩ ለአንድነቱ በዱር በገደሉ ተዋደቀ። ደሙን አፈሰሰ፣ አጥንቱን ከሰከሰ፣ ጠላትን እንዳገዳ እየቆራረጠ ጣለው፣ እንደ ቅጠል እያረገፈ ወደ መጣበት ሸኘው። ይህን ሁሉ መጽዋዕትነት ዘንግተው የተሰዉ ፋኖዎች አጽም እንኳ ገና ሳይበሰብስ ኢመደበኛ አደረጃጀት ብሎ መፈረጅ ውለታ ቢስነት ነው። እንደኔ እይታ የአማራ ህዝብ ውርስና ቅርስ የሆነው ፋኖ በኢመደበኛ አደረጃጀት የተፈረጀበት ምክንያት አሁን ከኦህዴድ ብልጽግና ሆን ተብለው በሚቀረጹ አጀንዳዎች የአማራ ህዝብ ህብረተሰባዊ እረፍት በመንሳት ከሀገራዊ ቀጠናው ፖለቲካዊ ለመገንጠል ነው። የአማራ ህዝብ በመንፈስና በዓላማ አንድ እንዳይሆን እንደ ብል ውስጥ ውስጡን ቦርቡሮ ሲያበቃ በጎጥ አቧድኖ ድንጋይ ለማወራወር ነው። ኦህዴድ እንኳ ከኦነግ ሆነ ከሌሎች ጽንፈኛ ኃይሎች ጋር የታሰሩ ሰዎችን በመፍታት ውስጣዊ አንድነቱን እያጠናከረ ባለበት በዚህ ወቅት በአማራ በኩል ደግሞ ከሽምግልና በፊት የጦርነት ነጋሪት የተጎሰሙ በክልሉ በጎራ የተከፋፈሉ የኃይል አሰላለፍ እንዲኖር ስለሚፈለግና ያንን ተከትሎ በሚፈጠረው ግርግር አማራን ያለ መሪ ለማስቀረት ነው። አሁን የምንለው ከጋራ ህልውናችን የሚበልጥ ምንም ነገር ስለሌለ በነዘመነ ካሴ የሚመራው የአማራ ህዝባዊ ሰራዊት ከአማራ የክልል አመራሮች ጋር በልዩነት ነጥቦች ላይ ቁጭ ብለው በዝግ መምከር ይገባቸዋል። እንኳን እንዲህ ያለ ቀላል ጉዳይ ቀርቶ ህወሓት እንኳ ድሮ በአሸባሪነት ከፈረጀው ኦነግ ጋር ሳይቀር ወዳጅነት ፈጥሮ እንደተነሳብን ማስታወስ ያስፈልጋል። ስለዚህ አሁን ሁላችንም ጠባጫሪነትን እናርግብ፣ ነገሮችን በውይይት በመነጋገር እንዲፈቱ እናበረታታ፣ ወንድሞቻችንን እናቀራርብ። በለው ቁረጠው ፍለጠው ዋትነካውና እንተያያለን በማለት የሚፈታ ችግር እንደሌለ ይታወቅ። ምክንያቱም እየተቀጣጠለ ባለ እሳት ነዳጅ መጨመር እሳቱን ያበረተዋል እንጂ አያጠፋውም። በተለይ በማህበራዊ ሁኔታ፣ በዕድሜ፣ በኢኮኖሚ፣ በባህል፣ በእውቀት፣ በሐቀኝነት የሚታወቁና በተሻለ ሁኔታ ከበሬታ ያላቸው ሽማግሌዎች ተመርጠው ችግሩን እንዲፈቱ ስራ እንስራ ሲል ታደለ ጥበቡ ስለ ፋኖ የተሰማውን በዚህ መልኩ አካፍሎናል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።